አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጮቻችን፣ ለሰዓቱ ያልናቸውን ልዩ ልዩ መረጃዎቻችንን ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። የ17 ዓመቷን ወጣት የደፈረው ግለሰብ በ8 ዓመት እስራት ተቀጣም። አዛኝና ተባባሪ መስሎ በመቅረብ የ17 ዓመቷን ወጣት የተከራየው ቤት ወስዶ የደፈረው ግለሰብ በ8 ዓመት ጽኑ እስራት መቀጣቱን የሚዛን አማን ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት አስታወቀም። የ18 ዓመቱ ወጣት ተከሳሽ ዳንኤል ጥር 28 ቀን 2013 ዓመተ ምህረት ከምሽቱ 10 ሰዓት ላይ ወጣት ብርቱካን ሐሰንን በወቅቱ በሚዛን ከተማ የደቡብ ክልል የባህል ስፖርት ውድድር በሚካሄድበት ወቅት አብዛኛው የከተማዋ መኝታ ቤቶች መያዙን እንደ ጥሩ አጋጣሚ በመጠቀም ወንጀሉን መፈጸሙን ተገልጿል። ተከሳሹ የ17 ዓመቷን ወጣት ብርቱካን ለስራ ከሄደችበት ቤሮ ወረዳ ለረፍት ወደ ቤተሰቦቿ ጅማ ለመጓዝ ሚዛን ስትደርስ አልጋ ያለበት ቦታ ላሳይሽ በሚል ከተግባባ በኋላ ወዲያው ሀሳቡን በመቀየር ወደ እኔ ቤት ሂደን ከእህቴ ጋር ትተኛለሽ በማለት አታሎም በኪራይ ወደሚኖርበት ቤት ከወሰደ በኋላ በኃይል በማስገደድና ግለሰቧ ራሷን መከላከል በማትችልበት ሁኔታ ከደፈረና ደጋግሞ ግብረ ስጋ ግንኙነት ከፈጸመ በኋላ አውጥቶ ጎዳና ላይ መጣሉን በቀረበበት ክስ ተመላክቷል። ተከሳሽ ዳንኤል በአቃቤ ሕግ የተመሰረተበትን ክስ በችሎቱ ካዳመጠ በኋላ ወንጀሉን መፈጸሙን በማመኑ ፍርድ ቤቱ ተጨማሪ ማስረጃና መረጃ ሳያቀርብ በ8 ዓመት ጽኑ እስራት እንዲቀጣም ውሳኔ እንደሰጠበት የቤንች ሸኮ ኮሚኒኬሽን ገልጿል። በሌላ መረጃም የኤርትራ ወታደሮች በአክሱም ከተማ ከ200 በላይ ሰዎች መግደላቸውን አምነስቲ ገለጸም። አምነስቲ ኢንተርናሽናል የተሰኘው ዓለም አቀፍ የመብቶች ተሟጋች ተቋም ባካሄደው ምርመራ በትግራይ ክልል የተከሰተውን ጦርነት ተከትሎ የኤርትራ ወታደሮች በአክሱም ከተማ በመቶዎች የሚቆጠሩ ሰዎችን መግደላቸውን የሚያረጋግጡ ማስረጃዎች መሰብሰቡን ዛሬ ይፋ ባደረገው ሪፖርት ላይ አስታወቀም። ተቋሙ 240 የሚሆኑ በጭፍጨፋው ሞተዋል የተባሉ ሰዎችን ስም ዝርዝር እየሰበሰበ ሲሆን የሟቾች ቁጥር ግን ከዚህ የላቀ ሊሆን እንደሚችል ጠቅሷል። የመብቶች ተሟጋች ተቋሙ 41 የሚሆኑ የዓይን እማኞችን፣ ከጥቃቱ የተረፉ ሰዎችን እንዲሁም የሳተላይት ምስሎችን እርስ በእርስ በማመሳከር የሰራው ይህ አጭር ጥናት ጭፍጨፋው በዋናነት ህዳር 19 እና 20 2013 የተካሄደ መሆኑን ያረጋገጠ ነው ብሏል። ቀጣይ በሆነ መረጃችን የመትረየሱ ሼህ ደጃዝማች ኡመር ሰመተር። ደጃዝማች ኡመር ሰመተር በ1871 በኦጋዴን አካባቢ ካልካዩ በተባለ ስፍራ ተወለዱ። ኢጣሊያ ኢትዮጵያን ግዛት እወስዳለሁ ብላ ወልወል ላይ የጫረችው በሁለቱም በኩል ጉዳት አድርሶ ነበር። በኋላም እርቀ ሰላም አወርዳለሁ ብላ ቃል ስትገባም ድርድርም ስታቀርብ የግጦሽ መሬት ተቆርሶ እንዲሰጣት ስትጠይቅ የኢጣሊያ ላይ በደል የፈጸመው ኡመር ሰመተርም እጁ ይሰጠኝ ብላ ጠይቃ ነበር። ከአፈር የሚደባልቅ ቤልጂግና ጎራዴ ይዤ ነው እንጂ የማሳየው ጫት ተሸክሜ የምመጣ አይምሰልህ ብለው መለሱለት ይባላል ኡመር ሰመተር። ቦልቦል የተጫረው እሳት በሰሜኑ ቀጠለ፣ በመላው ሀገሪቱ ተዳረሰ። ኡመር ሰመተር ከደጃዝማች አፈወርቅ ወልደ ሰማዕታት ጋር በመሆን ትግሉን ተያያዙት። በተለይም በሰለጠነው የደጃዝማች ኡመር ሰመተር ጦር ገርል ጉቤ የተባለው ቦታ ላይ መሽጎ ስለነበር እየተወረወረ የጠላትን መውጫ ቀዳዳ አሳጥቶ ነበር። በዚህን ጊዜ የኡመር ሰመተር ጦር ከባድ ጉዳት አድርሷል። በተለይ ኤልቦር ከተባለው ቦታ የጠላት 6 ባታሊዮን ጦር ኡመር ሰመተርን ከበባቸው። የሰዎቻቸውን አቅም፣ የጦሩን ሁኔታ አይተው ቦታ ለቀቁ። አንዳንድ ሰዎችም መሳሪያ አስረከቡ። ከ5 ወር በኋላ ኡመር ሰመተር ጦራቸውን አጠናክረው ሶማሌውን፣ አማራውን፣ ትግሬውን፣ ኦሮሞውን እንዲሁም ከሌላው የሀገሪቱ ግዛት የወጣጣውን ማህበረሰብ አስከትለው በ1930 ገደማ ሌሊት አደጋ ጣሉበት። ስድስቱን ባታሊዮን የሞተው ሞቶ ሌላው ተማረከና ብድር መለሱ።
መሳሪያዎችንም ማረኩና ተመልሰው ሺላቦ ላይ ሰፈሩም። ሆኖም ኢጣሊያ ሺላቦ ድረስ እየመጣ ቢያስቸግርም እንደገና ገጠሙት፣ ድል አደረጉት። ብዙ ኢጣሊያኖችን ገደሉም። ኡመር ሰመተር ከደጋው የኢትዮጵያ የሰው ኃይል መሳሪያና ስንቅ እየተጠናከሩ እንደገና ቆራሄ ላይ ጠላትን ገጥመው አመድ አደረጉት። በመጨረሻም ከጠላት ምሽግ ገብተው በጨበጣ ውጊያ በማካሄድ የማይረሳ ጀብድ ፈጽመዋል። ከዚህም በኋላ ወደ ደጋ ሀብቁር ተመልሰው ከበላይ አዛዦቻቸው ጋር ተገናኙ። በዚህም ወቅት የጦሩ የአንድ ክፍል አዛዥ የነበሩት ደጃዝማች ገብረ ማርያም የኡመርን ጀግንነት ተመልክተው የኦጋዴን አውራጃ ካሉት የአካባቢው ተወላጆች ወታደር መልምለው እንዲቀጥሩ ፈቀዱላቸው። በዚህን ጊዜ የፊት አውራሪነት ማዕረግ ተሰጣቸው። የፊት አውራሪ ኡመር ሰመተር ጠላትን በማንበርከክ በገርልጉቤ፣ በቆራሄ፣ በሃነሌ በሚያስደንቅ ሁኔታ ፈጸሙ። ደጃዝማች አፈወርቅ ከሞቱ በኋላ ወታደሩን እያረጋጉ እሳቸውን በስድስት ጥይት ቆስለው ስለነበር ወደ ጅጅጋ ተመለሱም። ደጃዝማች ኡመር ሰመተር እየደረሰባቸው ቁስል እጅግ ከባድ ስለሆነ ለጦርነት መሰለፍ ከማይችሉት ደረጃ ላይ ደረሱ። የጦር መሳሪያ የሚገኝበትን ዘዴ እየቀየሱ ህዝቡን ካለው የማረሻ በሬና ሌላም ቁሳቁስ እያዋጣ በመሸጥ ጥይትና ጠመንጃ እየገዛ ትልቅ ውጤት አስገኝተው ነበር። በኋላም ቁስላቸው እጅግ እየበረታባቸው ስለሄደ ወደ ሀርጌሳ መሰደድ ግድ ሆነባቸው። ከሀርጌሳ ተነስተው ወደ ኬንያ ገቡ። ከኬንያ ወደ ለንደንም ተወስደው ነበር። ከዛም የተረፈችውን የጦርነት ዓመት በስደት ካሳለፉ በኋላም ነጻነቱ ሲመለስ ወደ ሀገራቸው ገቡ። ስድስት ጥይቶች በአካላቸው ውስጥ እንዳለ ነበር የተመለሱት። ነጻነት ከተመለሰ በኋላ አርበኛው ሁሉ እየፎከረ እያቅራራ ጀግንነቱን ሲያስመሰክር ፊት አውራሪ ኡመር ሰመተር በምድረ ኦጋዴን ከጦር የተረፉ ጀግኖች ናቸው ካሉበት በመብራት ያስፈለጓቸው። ቀጥሎም የደጃዝማች ማዕረግ ተሰጣቸውና የኦጋዴንና የጅግጅጋ ገዢ ሆኑ። ይሁን እንጂ በአካላቸው ውስጥ እረፍት የነሳቸው ቁስሉም እያመረቀዘ እያስቸገራቸው በሐረር ከተማ ሐኪሞች ባሉበት ሁሉ እየተዘዋወሩ ታከሙ። ለመዳን ግን አልቻሉም። ደጃዝማች ኡመር ሰመተር ከመሞታቸው በፊት እንዲህ ብለው ነበር። የሀገሬን ሕዝብ የፈጀው ጠላት በጀግኖች ክንድ ተረቶም ሲወጣ አይኔ ተመልክቻለሁ። የመገዛት የመረገጥና የመዋረድ ምን እንደሆነ አይቻለሁ። እንደ ተራራ ንብ ከየምሽጉ እየገቡ የሚነድፉ ኢትዮጵያውያን ዘር በመሆኔም ኮርቻለሁ። በታሪክ የሰማሁትን የአድዋ ጀግኖች ጀብድ በማስመስከር ልጆቻቸው በኦጋዴን የጣሊያንን አንገት ሲቆርጡ አይቻለሁ። የዚህ ህዝብ ልጅ በመሆኔ አሁንም እኮራለሁ። እኔ የማዝነው ግን መላው ሶማሌዎች ተባብረው የአንዲት ኢትዮጵያ ልጅ ሆነው በአንድ ሰንደቅ ዓላማ ስር ሳይጠቃለሉ ሳላይ በመሞቴ ነው። ከመቃብርም ውስጥ ምኞቴ ይሄ ነው ብለው ነበር። ደጃዝማች ኡመር ሰመተር በሀገራቸው አብይ ቁም ነገር ሰርተው በተወለዱ በ65 ዓመታቸው መጋቢት 6 ቀን በ1936 ዓመተ ምህረት አልፈው ሀረር ከተማ በሚገኘው የአብዱ መካነ መቃብር ቀብራቸው በሙሉ ወታደራዊ ስነ ስርዓት ተፈጽሟል።